ሰላም ሰላም ለእናንተ ቤተሰብ እንዴት አላችሁ? እንኳን ወደ ኢትዮ አካዳሚ ዩቲዩብ ቻናል በሰላም መጣችሁ እያልን ዛሬ ደግሞ ሞክሼ ፊደላት የምንላቸውን ይዤ መጥቻለሁ። So ቪዲዮአችን like በማድረግ እና subscribe ያላደረጋችሁ ቤተሰቦች subscribe በማድረግ እንደሚያስፈልጋቸዋል ለምትሉ ሰዎች share በማድረግ እንዲሁም ደብተር እስክሪብቶ ይዛችሁ አብራችሁ በመጻፍ እስከ ቪዲዮ መጨረሻ ድረስ እንድትከታተሉ ጋበዝኳችሁ። So አሁን ወደ ትምህርታችን እንገባለን። ምንድነው ዛሬ ሞክሼ ፊደላት የሚሉትን ነው የምናየው። ስለዚህ እነዚህ ሞክሼ ፊደላት የምንላቸው ተመሳሳይ የሆነ ድምፅ አላቸው፣ በአንድ አይነት ድምፅ ይጠራሉ። ነገር ግን ቅርጻቸው ምንድነው የተለያየ ነው ማለት ነው። ስለዚህ አንድን ፊደል ሞክሼ ነው ለማለት ቢያንስ ሁለት አንድ አይነት ድምፅ ኖሮት ሁለት ግን የተለያየ ቅርጽ ያላቸው ፊደሎች ያስፈልጉናል ማለት ነው። ስለዚህ ምንድነው በአጠቃቀም ሁኔታ ስናያቸው ቀይረን የምንጠቀምበት ቦታ ይኖራል። ግን አንዳቸውን ተጠቅመን አንዳቸውን ስንጠቀም ደግሞ የትርጉም ልዩነት የሚያመጡበት መንገድ ይኖራል። So እሱን ለወደፊት በደንብ እያየን እያየን ስንሄድ የምናየው ሲሆን so ዛሬ ግን ሞክሼ ፊደሎችን ቆጥረን እንጨርሳለን ማለት። ስለዚህ መጀመሪያ ምንድን ነው ከአማርኛ alphabet የምናገኛት መጀመሪያ ሀሌታው ሀ ከሞክሼ ፊደሎችን ከምናገኛት ማለት ነው ሀሌታው ሀ ነው። ስለዚህ ሀሌታው ሀ አለች፣ ሐመሩ ሐ ይቻለች፣ ብዙሃኑ ሀ ይቻለች። So እነዚህ ሶስቶችም ግን ምንድን ናቸው? ሀ ብለን ነው የምናነባቸው። ስለዚህ ምን እንላቸዋለን? ሞክሼ እንላቸዋለን ማለት ነው። ስለዚህ ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ። ስለዚህ የሀ ቤት የሀ ዘር እንለዋለን ማለት ነው። በተመሳሳይ ይህንም ሀ ነው የምንለው፣ ሞክሼ ሞክሼ እንለዋለን። ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ። ይህም በተመሳሳይ ሀ ብለን ነው የምንቆጥረው ማለት ነው። ወደ ሶስተኛዋ የሀ ሞክሼ ስንሄድ ደግሞ ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ እንላለን ማለት። ስለዚህ ሶስቶችም ምንድን ነው አንድ አይነት ድምፅ አላቸው ማለት ነው። ስለዚህ ምን እንላቸዋለን? ሞክሼ እንላቸዋለን። የተለያየ ግን ምን አላቸው? ቅርጽ አላቸው። የእነዚህን የሶስቶቹንም ምንድን ብናይ ስምንተኛ ድምፅ ወይም ዲቃላ ሆሄያቸውን ብናይ አንድ ነው ለሶስቶቹም እንደ formality ይቀመጣል። ለምሳሌ የሐመሩ ሐ የዚችኛዋ ስምንተኛ ድምፅ የራሷን ይችን አድርገው ያስቀምጧታል። ግን ጽሁፍ ላይ አንጠቀምባትም። ስለዚህ ጽሁፍ ላይ ይችን ነው የምንጠቀምባት ለሶስቶቹ ማለት ነው። ኋ ብለን የጠራናት ስምንተኛ ድምጿን ወይም ዲቃላ ሆሄ የሶስቶችም ይችን እንጠቀማለን። ስለዚህ እነዚህን ምን እንላቸዋለን? ሞክሼ ፊደላት እንላቸዋለን። ከዚህ በላይ መጻፍ ማንበብ የማትችሉ የምትቸገሩ ጀማሪ የሆናችሁ ተማሪዎች እየቻላችሁ ደግሞ ማሻሻል የምትፈልጉ ልጆች ካላችሁ screen ላይ በተቀመጠው ስልክ በኢሞ፣ በቴሌግራም፣ በዋትሳፕ እንዲሁም በቦይተም ደውሉልን። Google Meeting እና Zoom application ተጠቅመን በሳምንት 6 ቀን በቀን ደግሞ አንድ ሰዓት እያስጠናናችሁ አማርኛ፣ English እንዲሁም ሂሳብ ቶሎ ውጤታማ ትሆናላችሁ ማለት ነው። ስለዚህ መደወል ትችላላችሁ ማለት ነው። So ወደ ቀጣይ ምናችን በደንብ ቀጣይ ሞክሼ ፊደል ወደምንላት ብንሄድ ሰ ነው። እንግዲህ ሰ ደግሞ ምንድን አላት? ሁለት የተለያየ ቅርጽ ያላቸው ፊደሎች አሉ፣ ግን ተመሳሳይ ድምፅ ሰ ሰ ብለን የምንጠራቸው አሉ። So ይችኛዋን ምን እንላታለን? ይችኛዋን ንጉሱ ሰ ስንላት ይችኛዋን ሳቱ ሰ እንላታለን። በሌላ መንገድ ለመለየት ያክል ሁለቶችን ለመለየት ያክል ማለት ነው። ስለዚህ ንጉስ ወደ መስሪያ ቤት አካባቢ ለንጉስ አካባቢ ሲጻፍ በአብዛኛው ጊዜ በዚህ ነው የሚጻፈው። So ከዚህ አንጻር ከምንጽፍበት ከምንጠቀምበት ቃላትም አንጻር ምን እንለዋለን? ንጉሱ ሰ እንለዋለን ማለት ነው። ግን ሁለቶችን ስንቆጥራቸው ሰ ብለን ነው። ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ ብለን እንቆጥራለን ማለት ነው። ድጋሚ ይችን የምንቆጥራት ማን ብለን ነው? ሰ ብለን ነው። ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ ብለን ሁለቶችንም ተመሳሳይ ድምፅ እንጠራላቸዋለን። የእነዚህ ዲቃላ ሆሄያቸው ይሄ ነው። ሷ የምንለው የሁለቶችም ይሄ ነው የምንጠቀመው። የዚች እንደ formality እንደዚህ አድርጎ ያስቀምጣታል። ግን ይችን ጽሁፍ ላይ አንጠቀማትም። ይችን ነው ጽሁፍ ላይ የምንጠቀመው። ስለዚህ የሁለቶችም ዲቃላ ሆሄ ወይም ስምንተኛ ድምፅ የምንለው ይሄ ይሆናል ማለት ነው። ወደ ቀጥ ሞክሼ ሆሄያችን ብንሄድ አ ነው። የአ ቤትም ሁለት ሞክሼ ሆሄ ያለው ማለት ነው። አልፋው አና አይኖ አ የምንለው አልፋው አና አይኖ ይሄኛውን አልፋው አይ ስንለው ይሄኛውን ደግሞ አይኖ አ እንለዋለን። አይን ብለን ስንጽፍ ዓመተ ምሕረት ዓመተ ዓለም ብለን ለመጻፍ የምንጠቀመው በዚህኛው ነው። አ፣ ኡ፣ ኢ፣ አ፣ ኤ፣ እ፣ ኦ ብለን ምን እንላለን? የአ ዘሮችን እንቆጥራለን ማለት ነው። ስለዚህ ይህኛውንም ብናይ ኦ፣ እ፣ ኤ፣ አ፣ ኢ፣ ኡ፣ አ ብለን ከመጨረሻው ወደ መጀመሪያው እንቆጥራለን ማለት ነው። ከመጀመሪያው ወደ መጨረሻው ስንቆጥር ደግሞ አ፣ ኡ፣ ኢ፣ አ፣ ኤ፣ እ፣ ኦ እንላለን ማለት። ስለዚህ ይሄ ምንድነው? ሞክሼ ሆሄ እንላቸዋለን። አንድ አይነት ድምፅ ነው ያላቸው፣ ግን የተለያየ ቅርጽ አላቸው። የእነዚህ ምን ብናይ ዲቃላ ሆሄያቸውን ብናይ ይሄ ነው፣ የሁለቱም አንድ ነው። እ ብለን የምናነበው ይሄ ነው የሚሆነው ማለት ነው። እ ብለን የምናነበው ይሄ ይሆናል ዲቃላ ሆሄያቸው። ስለዚህ ምን እንላቸዋለን? ሞክሼ ፊደሎች እንላቸዋለን ማለት ነው። ወደ ቀጣይና ወደ መጨረሻው የአማርኛ alphabet ሞክሼ ፊደል ወደ ሆነው ስንሄድ ጸ ነው። ይሄ ጸ ተመሳሳይ ሁለት አሉ፣ ተመሳሳይ ድምጽ ያላቸው ግን የተለያየ ቅርጽ ያላቸው ማለት ነው። ይሄኛው ጸሎቱ ጸ ስንለው ይሄኛው ደግሞ ፀሐዩ ጸ እንለዋለን። ጸሎት ምናምን ብለን ስንጽፍ ብዙ ጊዜ ከዚህ ጋር ነው፣ በእነዚህ ነው የምንጽፈው። ፀሐይ ምና እያልን ስንጽፍ ደግሞ በዚህ ነው የምንጽፍ፣ በዚህኛው እንጽፋለን ማለት ነው። ስለዚህ ጸ፣ ጹ፣ ጺ፣ ጻ፣ ጼ፣ ጽ፣ ጾ እንላለን ማለት ነው። ጾ፣ ጽ፣ ጼ፣ ጻ፣ ጺ፣ ጹ፣ ጸ። ይኸው ከመጨረሻ ወደ መጀመሪያ ተመሳሳይ ስለሆነ ጸ፣ ጹ፣ ጺ፣ ጻ፣ ጼ፣ ጽ፣ ጾ እንላለን ማለት ነው። ስለዚህ እነዚህ ምንድን ናቸው? ሞክሼ ሆሄ እንላቸዋለን ማለት ሞክሼ ሆሄ ተመሳሳይ ድምፅ አላቸው፣ ተለያየ ቅርጽ አላቸው ማለት ነው። ስለዚህ ስንት አለ ማለት ነው? አራት ሞክሼ ሞክሼ ሆሄ ይኖራል። የመጀመሪያው ሶስት ሞክሼ ሆሄ ሀ ሀ የምንላቸው ሀሌታ ሀ ሐመሩ ሐ እና ብዙሃኑ ሀ፣ ሁለተኛ ደግሞ ሰ የምንላቸው ንጉሱ ሰና እሳቱ ሰ፣ ሶስተኛ አአ የምንላቸው አልፋው አና አይኑ አ፣ አራተኛ ጸጸ የምንላቸው ጸሎቱ ጸና ፀሐዩ ጸ የምንላቸው እነዚህ ሞክሼ ፊደሎች በአማርኛ alphabet ላይ እናገኛቸዋለን ማለት ነው። So የዛሬ ቪዲዮአችን ይህን ይመስላል። እንዳልኳችሁ ጀማሪ የሆናችሁ ተማሪዎች መማር የምትፈልጉ screen ላይ በተቀመጠው ስልክ በኢሞ፣ በቴሌግራም፣ በዋትሳፕ እንዲሁም በቤትም ደውሉልን። በሳምንት 5 ቀን፣ በቀን ደግሞ አንድ ሰዓት Google Meeting እና Zoom application ተጠቅመን እንሰጣችኋለን። So በዛ ብትመጡ ቶሎ ትበቃላችሁ ማለት ነው። ዛሬ በዚህ እንጨርስና እስከ ሰዓት ስላዳመጣችሁኝ እጅግ ከልብ አመሰግናለሁ። በቀጣይ በሌላው ቪዲዮ እንገናኛለን። እስከዛ ግን መልካም ሁሉ ከእናንተ ጋር ይሁን። መልካም ጊዜ፣ መልካም ስራ። Bye bye።